የአሜሪካ በውርደት የተጠናቀቀው የሶማሊያ ዘመቻ። ሶማሊያን ብዙዎች ሲያስቧት ፈጥኖ ወደ አእምሯቸው የሚመጣው ለዓመታት በዘለቀው የእርስ በርስ ግጭት ምክንያት መንግስት አልባ ሆና የቆየችበት ዘመን ነው። አንዳንዶች ደግሞ የአሜሪካ ወታደሮች ሶማሊያ ገብተው ያጋጠማቸው ውርደት ነው። ሆኖም ግን በአንድ ወቅት ባሏት የባህር ዳርቻዎች ለመዝናናት ተመራጭ የዓለማችን መዳረሻ እንደነበረች ብዙዎች አያውቁም። ሶማሊያ በዩራኒየም፣ በመዳብ፣ በከበረ ድንጋይ፣ በነዳጅ ዘይትና በተፈጥሮ ጋዝ የታደለች ሀገር ነች። በዓለም ላይ ረጅም የባህር ዳርቻዎች ካሏቸው ጥቂት ሀገራትም አንዷ ነች። የቦሳሶ፣ የበርበራ፣ የኪስማዩ፣ የሜርካና የሞቃዲሾ ወደቦችም አርቆ አሳቢ መሪ ቢያገኙ ለሶማሊያ ከፍተኛ ገቢ የሚያስገኙ በረከቶች ነበሩ። ያሉበት ቦታም ቢሆን የጂኦፖለቲካል ጠቀሜታው ቀላል የሚባል አልነበረም። ሆኖም ግን ይህ ሁሉ መሆን አልቻለም። እናም ሶማሊያውያኑ ዛሬም ድረስ በእርስ በርስ ጦርነትና በድህነት እየታመሱ ይገኛሉ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሰላም ለእናንተ ይሁን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዷችን ከ32 ዓመት በፊት በዚህ ዕለት December 4 1992 የአሜሪካ ወታደሮች ወደ ሶማሊያ የገቡበትን ዕለት በማስታወስ በዛሬው ፕሮግራማችን አሜሪካውያኑ ወደ ሶማሊያ የገቡት ለምን ነበር ስንል መግቢያ ምክንያታቸውን፣ ከገቡ በኋላስ ምን አይነት አቀባበል አጋጠማቸው ስንል ክስተትና ውጤቱን በአጭሩ የምንቃኝ ይሆናል። አብራችሁን ቆዩ።
ከጥንት ጀምሮ በመላው ዓለም የሚገኝ ሙስሊም ኡማ በብዙ ውጣ ውረድ ውስጥ በማለፍ በእግር፣ በግመል፣ በፈረስና በባህር ይህን የተቀደሰ የኡምራ ጉዞ ሲያደርግ ኖሯል። ዛሬ አቅማችን እስከቻለ ድረስ ኡምራ ላለማድረግ ምን ሰበብ ማቅረብ ይቻላል? ኢትዮ ቱር ለዚህ መፍትሄ ይዞ ቀርቧል። ኢትዮ ቱር የትኬትና የቪዛ ወጪውን በማይታመን ዋጋ ሸሪዓዊ ሕግጋቶችን ሳያዛንፍ እንደየአቅምና ምርጫው የኡምራ ጉዞ ፓኬጅ አዘጋጅቷል። ኢትዮ ቱር ከአምስት ሰው በላይ በጀማዓ ለሚመጡም የተለየ ቅናሽ ተዘጋጅቷል። ኢትዮ ቱር ለተጓዦች የ3 ቀን ስልጠና በኡስታዞች ይሰጣል። አድራሻችን ቁጥር 1 አዲስ አበባ ቦሌ ደንበል አንደኛ ፎቅ ቢሮ ቁጥር 117፣ ቁጥር 2 ቦሌ ወሎ ሰፈር የቀድሞ ሳውዲ ኤምባሲ ጎን። ለበለጠ መረጃ በስልክ ቁጥሮቻችንና በ8924 short code ኣችን ይደውሉልን። ጉዞ ወደ ኡምራ፣ ዘንድሮ ኡምራ አይቀርም። ኢትዮ ቱር።
በ1980ዎቹ መጨረሻ ላይ የአፍሪካ ቀንድ አካባቢን ያጠቃ ከፍተኛ ድርቅ ተከስቶ ነበር። አካባቢው ላይ ሕፃናት እንደ ቅጠል እየረገፉ ነው። በኢትዮጵያ፣ በኬንያ፣ ሶማሊያ እንደ ቅጠል የሚረግፉትን ሕፃናት ለመታደግ የረድኤት ተቋማት ርብርብ እያደረጉ ነው። ወቅቱ በኢትዮጵያ የደርግ መንግስት ወድቆ ኢትዮጵያ ወደ አዲስ መንግስት ለሚደረግ ሽግግር ከላይ ታች የምትልበት ወቅት ነበር። ሶማሊያ ደግሞ የተለያዩ የጎሳ መሪዎችና የጦር አበጋዞች ጎራ ለይተው ሰፈር ከልለው እርስ በርስ የሚተላለቁበት ጊዜ ነበር። ሶማሊያውያኑ በረሃብና በድርቅ የደከመ አካላቸውን እንደምንም አንቀሳቅሰው እርዳታ ለማግኘት ወደ ጎረቤት ሀገራት እንዳይሄዱ እንኳ የጦርነቱ ወላፈን ይገርፋቸዋል። ሁኔታዎች በዚህ እንደቀጠሉ የረድኤት ድርጅቶች እርዳታዎችን ለማድረስ ወደ አካባቢው ተንቀሳቀሱ። ሆኖም ግን እርዳታዎችን በማድረሱ ሂደት ላይ ችግር አጋጠማቸው። አገሪቱ ውስጥ መንግስት ስላልነበርና ህገወጥነት በመበራከቱ ምክንያት እርዳታ ጭነው የሚሄዱ ተሽከርካሪዎች በወሮ በላዎች ይዘረፋሉ። እናም የእርዳታ ድርጅቶች ለተባበሩት መንግስታት አቤት አሉ። በወቅቱ የተባበሩት መንግስታት ሰላም አስከባሪ ኃይል በአካባቢው ተሰማርቶ የነበረ ቢሆንም አሜሪካውያኑ ግን ዘላቂ ጥቅማቸውን ከግምት ውስጥ በማስገባት አንድ ነገር አቅደዋል። የእርዳታ ተሽከርካሪዎችን ለማጀብ ነው በሚል ምክንያት ወታደሮቻቸውን ወደ ሶማሊያ ማስገባት።
የወቅቱ የአሜሪካው ፕሬዝዳንት ጆርጅ ደብሊው ቡሽ እቅዳቸውን ይፋ ሲያደርጉ ከህዝብ ያገኙት ምላሽ የተቃውሞ ነበር። እናም እንዲህ አሉ። ወደ ሶማሊያ የምንሄደው እንደ ቅጠል የሚረግፉ ሚሊዮኖችን ለመታደግ ነው። እርዳታዎች ለተረጂዎች በአፋጣኝ መድረስ አለባቸው። ጊዜ የለንም። ቆይታችን ለአጭር ጊዜ ነው። ተልዕኳችንን ከጨረስን ደግሞ ተጨማሪ አንድ ቀን እንኳን አናድርም ሲሉ ቃል ገቡ። እናም በዚህ መልኩ ህዝባቸውን አሳምነው ተፈቀደላቸው። እናም በዚህ ዕለት December 4 1992 22,000 የአሜሪካ ወታደሮች ወደ ሶማሊያ ተንቀሳቀሱ። የአሜሪካ ወታደሮች ሶማሊያ መግባትን ተከትሎ እርዳታዎች በጥሩ ሁኔታ ለተጎጂዎች እየተዳረሱ ነው። የአሜሪካ ወታደሮችም የሶማሊያን ዙሪያ ገባ ከመጠበቅ ባለፈ እርዳታ የጫኑ ተሽከርካሪዎችን አጅበው ይንቀሳቀሳሉ። እናም ለአጭር ጊዜ የተባለው ዘመቻ እንደ ቀልድ 6 ወራት አለፉት። እናም አንድ ቀን ሶማሊያ ውስጥ ካሉት የጦር አበጋዞች አንዱ የሆኑት የፋራህ አይዲድ ወታደሮች እንደሆኑ የተገመቱ ቡድኖች የተባበሩት መንግስታት የእርዳታ ማከማቻ መጋዘንን ለመዝረፍ ሲሞክሩ ጥበቃ ላይ ከነበሩ የሰላም አስከባሪ ኃይሉ ወታደሮች ጋር የተኩስ ልውውጥ ያደርጋሉ። በዚህም 18 የፓኪስታን ዜግነት ያላቸው ወታደሮች ይገደላሉ። ይህ ሪፖርት የደረሰው የአሜሪካ መንግስትም ፋራህ አይዲድና ከፍተኛ አመራሮቹ በቁጥጥር ስር እንዲውሉ ትዕዛዝ ያስተላልፋል። እናም በደህንነት መስሪያ ቤቱ የተቀመረ የዘመቻ እቅድ ተዘጋጀ። እቅዱ ባጭሩ የጄኔራል ፋራህ አይዲድና ከፍተኛ አመራሮቻቸው ማረፊያ የሆነው ህንፃ ላይ ድንገተኛ ዘመቻ ማካሄድና የሚፈለጉትን ሰዎች በቁጥጥር ስር ማዋል የሚል ነው። ዘመቻው አልጋ ባልጋ እንደማይሆን አሜሪካውያኑም አላጡትም። በዚያ ላይ ሰውየው ሶማሊያ ውስጥ ከፍተኛ ተሰሚነትና ብዙ ተከታይና አጃቢ ያላቸው ሰው ናቸው። በዚያ ላይ ሰውየው ይኖሩበታል የተባለው ህንፃ የሞቃዲሾ እምብርት ላይ ነው የሚገኘው። በዚያ ላይ ትልቅ ሆቴል ነው፣ ባለ 3 ፎቅ ህንፃ። በዚያ ላይ አካባቢው ሰው የሚበዛበት ነው። ሆኖም ግን ተልዕኮ መፈጸም አለበትና ወደ ዝርዝር የአፈጻጸም እቅድ ዝግጅት ተገባ። እናም እቅዱ እንደዚህ ነበር። የአሜሪካ ልዩ ኮማንዶዎችና አየር ወለዶች በሄሊኮፕተር ይመጡና ፋራህ አይዲድና የጦር አዛዦቹ ያርፉበታል በተባለው ሆቴል ላይ በገመድ እየወረዱ ይገባሉ። አካባቢውንም ከበባ ውስጥ ያስገቡታል። በምድር ላይ ደግሞ ተሽከርካሪዎች መጥተው በቅርብ ርቀት ከየአቅጣጫው ሆቴሉን ከበባ ውስጥ ያስገቡታል። አየር ወለዶቹም ተፈላጊዎቹን ሰዎች በቁጥጥር ስር ካደረጉ በኋላ ውጭ ላይ በሚጠብቋቸው ተሽከርካሪዎች አማካኝነት ወደ ካምፓቸው ይሄዳሉ ማለት ነው። ለእቅዱ ተፈጻሚነትም 19 የጦር ሄሊኮፕተሮች፣ 12 የተለያዩ አይነት የጦር ተሽከርካሪዎችና 160 ወታደሮች ተዘጋጅተዋል። እናም October 3 1993 ለዘመቻው የተመረጠው ዕለት ሆነ። ለግዳጅ የተዘጋጁት የአሜሪካ ወታደሮችም እስኪጨለም በካምፖቻቸው ውስጥ ከቆዩ በኋላ ወደ አመሻሹ ላይ ዘመቻው በድብቅ ይፈጸም ጀመር። ነገሮች ግን በታቀደው መልኩ እየሄዱ አይመስሉም። አየር ወለዶቹን የያዘው ሄሊኮፕተር አካባቢው ላይ በነበሩ የፋራህ አይዲድ ወታደሮች እይታ ውስጥ ገብቶ ነበርና ተኩስ ተከፈተበት። በዚህም በተፈጠረው መደነጋገጥ አየር ወለዶቹ መውረድ የነበረባቸውን ህንጻ ስተው ሌላ ህንጻ ላይ አረፉ። ተጠግተው መጠበቅ የነበረባቸው ተሽከርካሪዎችም በአካባቢዎቹ ላይ ተሽከርካሪዎችን ለማገድ በተሰሩ ማገጃዎች ምክንያት ወደ ሆቴሉ መጠጋት ሳይችሉ ቀሩ። ከአየር ወለዶቹ አንዱም ከገመዱ ላይ ወድቆ ጉዳት ደርሶበታል። ሆኖም ግን እሱን ለመታደግ አልተቻለም። በዚህ መሃል ደግሞ በፋራህ አይዲድ ወታደሮች በተተኮሰ የአየር መቃወሚያ የተመቱ ሁለት የአሜሪካ ብላክ ሃውክ የጦር ሄሊኮፕተሮች ወደቁ። አደጋ የደረሰባቸውን ወታደሮች ለመታደግም ምድር ላይ ከሚጠባበቁት ወታደሮች ውስጥ 90 ወታደሮች ተንቀሳቀሱ። ሆኖም ግን አካባቢው ላይ አድፍጠው ይጠብቁ ከነበሩ የፋራህ አይዲድ ወታደሮች ያልጠበቁት ተኩስ ተከፈተባቸው።
እናም ይህ ያልተጠበቀ የተኩስ ልውውጥ ወደ ከፍተኛ የከተማ ውስጥ ጦርነት ተቀይሮ እስከ ቀጣዩ ቀን ረፋድ ድረስ የቀጠለ ከፍተኛ ውጊያ ተካሄደ። በዚህ ጦርነትም ከሁለቱ ሄሊኮፕተሮች በተጨማሪ 18 የአሜሪካ ወታደሮች ሲገደሉ በመቶዎች የሚቆጠሩ የሶማሊያ ወታደሮችም ተገደሉ። በቀጣዩ ቀን ወደ አደባባይ የወጣው ህዝብም በሆቴሉ አካባቢ የወዳደቀውን የአሜሪካውያኑን አስክሬን በገመድ አስሮ ጎዳናዎች ላይ ሲጎትት የሚያሳይ የፎቶና ተንቀሳቃሽ ምስል በተለያዩ የቴሌቪዥን ጣቢያዎች ላይ መታየት ጀመረ። እነዚህን አሰቃቂ ምስሎች ያዩ አሜሪካውያንም በድንጋጤ ወደ ጎዳናዎች ወጥተው ተቃውሟቸውን ገለጹ። ልጆቻችንን በአስቸኳይ መልሱልን ሲሉም ጮሁ። እናም የአሜሪካ ወታደሮች ሶማሊያ በገቡ በ15ኛ ወራቸው ተዋርደውና ከፍተኛ ኪሳራን አስተናግደው ወደ ሀገራቸው ተመለሱ። እናም ይህ ክስተት በፈጠረው ፍርሃት ምክንያትም ለረጅም ጊዜያት የአሜሪካ ወታደሮች በሰው ሀገር ላይ ሳይሰማሩ ቆይተው ነበር። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።